ተወዳጇ ሩታ ሀብቴ ዛሬ በኢንስታግራም እንግዲህ የፖስተችው post በጣም የሚገርም ነው። ብቸኛ የሆነ ሁሉ ሰው አጥቶ አይደለም በከበቡት ሰዎች መጎዳት ሰልችቶት ነው የሚል post ነበረ ዛሬ የፖስተችው ማለት ነው። በነገራችን ላይ ሩታ የምትፖስታቸው post በጣም ልብ የሚነኩና በጣም ትክክል ትክክሎችን ወይም እንግዲህ ለሰው ያስተምራል የምትለው ነው ሁሌ የምትፖስት ማለት ነው። እንደ ሌሎች ነጋ በነጋ ወይም ተለተሎ እንግዲህ አትፖስትም። ከፖስተችም ደግሞ በቃ የሆነ ነገር ጣል ጣል ነው የምታደርግ ማለት ነው። አብርሽም እንግዲህ የበረራ ቀኑን አስታውቋል። በቲክቶክ ፔጁ 4 ቀን ነው የቀረኝ ይላል ማለት ነው። ኧረ እባክህ 4 ቀንም ቀረህ፣ 10 ቀንም ቀረህ፣ 20 ቀንም ቀረህ እኛ አያገባንም ማለት ነው። የሩታን ወይም እንግዲህ ልጅህን ማን ሊያሳድግልህ ነው? ሚስትህ እንግዲህ ያው እየደረሰች ነው። በሰላም አላህ ይገላግላት፣ ሁለት ያድርጋት እና አንተ 4 ቀን ሲቀርህ ሩታን ማን ከጎኗ ሊሆን ነው? ለማን ጥላት ነው የምትሄድ ማለት ነው? እና ቤተሰቦች ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ ሩታ በቴሌግራሟ ማለት በቴሌግራም በኢንስታግራሟ የፖስተችው post ያው ከመጀመሪያውም አንብቤላችኋለሁ ወይም እንግዲህ post አደርገዋለሁ ማለት ነው። ብቸኛ የሆነ ሁሉ ሰው አጥቶ አይደለም በከበቡት ሰዎች መጎዳት ሰልችቶት ነው የሚል እጇን ሰላም ብላለች ማለት ነው። ብዙ ሰዎች ሰው ያጣነ ወይም በቃ ሰው እንደማንፈልግ እንደዚህ እንደዚህ አድርጎ በጣም ብዙ በየራሳችንም የሚያስበውና አይደለም አይደለም ከሰው ጋር ስንቀራረብ እንቀርባቸዋለን፣ ከዚያም በኋላ ደግሞ ይጎዱናል። ስለዚህ ከሰው ጋር ትንሽ ስንራራቅ ደግሞ ሰው አይፈልጋቸውም የሚል መልእክትም ሰዎች ይሰጡናል። እና እንግዲህ የሩታ ይሄ ነው መጎዳት ስለማንፈልግ ነው። ትክክል ነው። እና አብርሽ ደግሞ እንግዲህ 4 ቀን ነው የቀረኝ ትላለህ። ኧረ እባክህ አንተ ግን ምን እየሰራ ነው? ትንሽ አያስታውቅም እንዴ? ትንሽ እስቲ ሚስቴን ብንጣላ ምን ብንልም ያው ብትጣሉ አንተና ሩታ ብቻ አይደላችሁም እኮ የምትጣሉ። ማንም ባለትዳር ይጣላል፣ ማንም ይጋጫል፣ ማንም የማይጣላ የለም። እና የሆነ ነገር ሲሆን በቃ እኔ በረራ ሄዳለሁ፣ እኔ ወደዚህ ሄዳለሁ፣ እኔ በቃ ወደ ዘመዶች ሄዳለሁ፣ ወደ እናቴ ወደ አባቴ ሄዳለሁ ነው። ወንድ ልጅ እንደዚህ የሚል የሚያሽቃብጥ ወንድ ልጅ የለም ማለት ነው። መጀመሪያ ከሚስት ጋር እንግዲህ ታረቅ ሩታ፣ ይቅርታ መጠየቅ ካለብኝም እኔ ጠይቃለሁ፣ ችግር የለብኝም ትላለች። በትክክል ናት። በቃ አንተ ማጠፋ እሷ ማጠፋ፣ እሷ ጥፋት አታጠፋም። በነገራችን ላይ በጣም smart፣ በጣም ጎበዝ፣ በጣም ትትና ያላት ትዕግስቷ እኔ በጣም ነው የምወድላት። በነገራችን ላይ የሩታ ትዕግስት ምንም ምንም ሰው እየሰደባት እንደዚህ አርግዛም ሳታረግዝም በጣም ብዙ ሰዎች በጣም ብዙ ብዙ ነገር ይሏታል። ግን በቃ ሁሉንም ነገር በትዕግስት ነው የምታልፈው እና እንደሷ ያለች ትትና ሚስት በጣም በቃ ሁሉ ነገርህ ናትና እንደሷ አይነት በጭራሽ አታገኝም ማለት ነው። አሁን ደግሞ ማንም አይፋታህም። አንተ ዛሬ እኛም ብታስፈራራን ነገ ብታስፈራራን መቼም መቼም ቢሆን አንለቅህም። መጀመሪያ በቃ ሩታ ይቅርታ ጠይቃለች፣ ተቀበላት። አንተ ሁሌም ከቤቴ ትግባ እኔ ይቅርታ ጠይቃለሁ ቤቴ ክፍት ነው ትል አይደለም እና አሁን ደግሞ እሷ እርጉዝ ሆና እየተሰደበች እንደዚህ እያለች አንተ እንደዚህ መሆን የለብህም ማለት ነው። እና የምትሳደቡ ሰዎች ደግሞ እባካችሁ አትሳደቡ። በተለይ የአብርሽ አድናቂዎች ሴት ሆናችሁ እንደዚህ ሴት ልጅ በጣም የምትሳደቡ ሰዎች ፈጣሪያቸውን ፈሩ። እኔ እንጃ በጣም ነው እኔ ግርም የሚለው በቲክቶክ እንደዚህ እርጉዝ ሆና ይዘቀዝቋታል፣ ይሰድቧታል፣ ምናታል። እሷ ግን እያየች ዝም። እና እንግዲህ ከጎኗ ያለ አንድና አንድ ሰማቸውም አልሰማቸውም ማን ነው? ማርኬ ጠንበለሉ ነው። እና እንለምንህ እባክህ ወደ ቤት ተመለስ፣ ወደ ሚስትህ ተመለስ ነው የምንልህ። ሚችን ሚስት እርጉዝህን እንግዲህ ያው ለመውለድ ትንሽ ቀናቶች ወይም ትንሽ ወራቶች ነው የሚቀራት እና በቃ ይቅርታ ጠይቂያቸው። ሄርሜላ የምትባለው ደግሞ በቃ አስተያየቷ ራሱ እንደዚህ ጉርጥ እያደረገች ነው የምታየው። እኔ እኮ ትገርመኛለች ስትል ትክ ብዬ ነው የማያት ደግሞ በቃ የሆነ ነገሯ ታስገርመኛለች። አይኑን ትስመዋለች፣ አንገቱን ትስመዋለች። በቃ ከአናቱ ላይ ከራሱ ላይ ልትሰቀል ትንሽ ነው የቀራት። ቢሆንም እንግዲህ እሷ እኔ እናንተ መለያየት አልፈልግም ብላ ይቅርታ ጠይቃለች። አንድ ሰው ደግሞ ይቅርታ ከጠየቀ ደግሞ በቃ በይቅርታ ማመን አለብን አይደለ? አጥፍታለች። አዎ በጣም ድብን አድርጋ ነው ሴት ልጅ እንደዚህ እርጉዝ ሆና በተለይ በተለይ ሌላውን ተውት፣ አንድ ሰው እርጉዝ ሆኖ እንደዚህ ሲሰራበት በጣም ያናዳል። እርጉዝ ለራሱ በጣም ነው የሚያስጨንቅ። በጣም ያው ባናየውም ሲያወሩ እንሰማቸዋለን። በአካባቢያችን ብዙ ሰዎች ሲያረግዙ እናያለንና።
እና ሩታ ደግሞ እንግዲህ ለራስሽ ጊዜ ስጭ እባክሽ፣ ታያቸው። አብርሽም ሄደም አይሄድም ማንም ማንም የሚፋተው ሰው የለም። አንቺ ብቻ አይደለሽም። በቃ ወደ ሚዲያ መጀመሪያውን ስትመጡም እኛም አብረናችሁ ነበርን። እኛ ራሳችን አጣምረናል። አብርሽ ደግሞ ማንም ማንም የሚፋታ የለም እና አትሳደቡ። እንግዲህ ደግሞ ቀጣዩን እንግዲህ 4 ቀን ቀረኝ እያለ ነው። ከ4 ቀን በኋላ ምን እንደሚፈጠር አናይም። ሩታም ለራስሽ ጊዜ ስጭ፣ አታልቅሽ፣ ወደ ራስሽ ተመለሽ። አብርሽን ለቀቅ አድርጊው። አንቺ በጣም ብዙ family ዎች አሉሽ። በጣም ብዙ ሰዎች የሚወዱሽ አሉ። በጣም ብዙ ብዙ በሚሊየን በሺ በቲክቶክ፣ በኢንስታግራም፣ በቃ በየአንዳንዶች ፎርሙላቶች በጣም ብዙ ብዙ ሰዎች ሩታን ይወዷታል ማለት ነው። እና ለራስሽን ጊዜ ስጭ፣ ጊዜ ስጭ ነው የምልሽን እንጃ እርጉዝ ሆነ አንድ ቀን ከአብርሽ ጋር ጥሩ ቪዲዮ ሳይሰሩ ያው እርግዝናዋን እንግዲህ እንደዚህ እንደዚህ እያለ ትጨርሰዋለች ማለት ነው። እንግዲህ ከትንሽ ወራት በኋላ ደግሞ ከ2 ወር ከምናምን ወደ baby shower የሚባል ነገር አለ መሰለኝ። በቃ ያነውላል ወይም እንጃ እርግዝናው ያው በጣም ደስ ይላል። ግን አንድ ቀን እኔ እንጃ ብቻ እንደ ሌሎች እርጉዝ ምናምን ነገር አንድ ቀን አምሮባት በቃ ሁሌ ነገር ሁሌ ጭቅጭቅ ያው ስራ መሆኑን እናውቃለን። የዩቱብ ስራ ደግሞ እንደዚህ ካልተሰራ ትንሽ እይታው በጣም የወረደ መሰለኝ። ይሄ የኔ አስተሳሰብ ነው። እንግዲህ የእነሱን ፈጣሪ ይወቀው ነው የምንል እና ብቻ አትሳደቧቸው፣ ምክር ምክር ስጡት ለአብርሽ። አብርሽ የሚሰራው ስራ በነገራችን ላይ በጣም ያናድዳልኝ እና የምላችሁ በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ። እንግዲህ የሩታም በኢንስታግራም የፖሰተችው post በጣም ልብ ይነካል ማለት ነው። ሩታ እየቆየች እየቆየች አንዳንድ ጥቅሶች ነው ጣል ጣል የምታደርግ ማለት ነው። እና ቤተሰቦች like ያደርጋችሁ አበረታቱኝ። በቀጣይ እንግዲህ በነሩታም በነአብርሽም ሁሌ እንደ ድሮ የምመጣ ይሆናልኝ። እወዳችኋለሁ ግሬስ family ዎች፣ እናንተ አትበገሩም እኮ